ወደ መጀመሪያው ዜና ስናልፍ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር አቶ ስንታየው ቸኮል በ100 ሺህ ብር ዋስ ከእስር እንዲፈቱ ከፍተኛ ፍርድ ቤት ውሳኔ ማሳለፉን ፓርቲው ገልጿል። ፓርቲው አመራሩ ለ40 ቀናት በግፍ እንደታሰረበት ገልጾ በ100 ሺህ ብር ዋስ እንዲፈታ እንደተወሰነለት አመልክቷል። የአቶ ስንታየው ቸኮልን መፈታት እውን ለማድረግ ፓርቲው የዋስትናውን ገንዘብ ክፍያ ለማስፈጸም በሂደት ላይ እንደሚገኝ አሳውቋል። ወደ ቀጣዩ መረጃችን ስናልፍ ወልቂጤ ከተማ የስራ ማቆም አድማ መደረጉ ተገለጸ። በጉራጌ ዞን ወልቂጤ ከተማ የስራ ማቆም አድማ መደረጉ ተገልጿል። የጉራጌ ዞን ርዕሰ መዲና በሆነችው ወልቂጤ ከተማ የክልልነት ጥያቄ ጋር በተያያዘ በዛሬው ዕለት የስራ ማቆም አድማ መደረጉ ተገልጿል። በስራ ማቆም አድማው ባንኮች፣ የመንግስትና የግል ስራ ተቋማት፣ ንግድ እንቅስቃሴን ጨምሮ የትራንስፖርት አድማ መደረጉን የተነገረው። በአሁኑ ሰዓት ከሰብአዊ አገልግሎት መስጫ ተቋማት ውጪ ያሉ መንግስታዊና የግል እንዲሁም የንግድ ተቋማት ስራ በማቆም ሰላማዊ ትግል ማድረግ መጀመራቸው የተነገረ ሲሆን የስራ ማቆም አድማው የአንድ ቀን መሆኑን ከነዋሪዎቹ ሰምቻለሁ ሲል ብስራት ሬዲዮ ዘግቧል። በአሁኑ ሰዓት በከተማዋ በርካታ የፌዴራልና የክልሉ የጸጥታ ኃይሎች በብዛት ተሰማርተው እንደሚገኝ ነዋሪዎቹ የተናገሩ ሲሆን ጉዳዩን አስመልክቶ የዞኑ የስራ ኃላፊዎች ለማናገር የሞከረው ጥረት አለመሳካቱንም ጣቢያው ገልጿል። ወደ መጨረሻው መረጃ ስናልፍ አሜሪካ የኢትዮጵያ መንግስትና ህወሓት ጸብ አጫሪ ከሆነ ድርጊት እንዲቆጠቡ አሳሰበች። በአፍሪካ ቀንድ የአሜሪካ መልእክተኛ አባይ ለልማት ያለውን ጥቅም መረዳታቸውን ገልጸዋል። አሜሪካ የኢትዮጵያ መንግስትና ህወሓት ጸብ አጫሪና ጥላቻን ሰባኪ ከሆኑ ድርጊቶች እንዲቆጠቡ አሳስባለች። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ በመቀሌና በአዲስ አበባ ጉብኝት አድርገው ከተመለሱ በኋላ በኢትዮጵያ የአሜሪካ ኤምባሲ መግለጫ አውጥቷል። ዋሽንግተን መንግስትና ህወሓት ንግግር እንዲጀምሩ እንደምታበረታታ ማሳወቋን ኤምባሲው አስታውቋል። አሜሪካ በአፍሪካ ህብረት ጥላ ስር ይካሄዳል ተብሎ የሚጠበቀውን ድርድር እንደምትደግፍና እንደምታበረታታ የገለጸች ሲሆን ሁለቱም ወገኖች ግን ጸብ አጫሪ ከሆኑ ድርጊቶች ሊቆጠቡ ይገባል ማለቷን ኤምባሲው ገልጿል። ልዩ መልእክተኛ ማይክ ሀመር የሰላም ንግግር በሚጀመርበት ሁኔታ ላይ ከመንግስት ከፍተኛ የስራ ኃላፊዎችና ከአፍሪካ ህብረት ተወካዮች ጋር መነጋገራቸው በመግለጫው ተካቷል። በአውሮፓውያኑ 2021 አሜሪካ ለጤና፣ ለልማትና ለሰብአዊ ድጋፍ የሚውል 1.3 ቢሊዮን ዶላር ወይንም 68.3 ቢሊዮን ብር ድጋፍ ማድረጓንም ኤምባሲው ይፋ አድርጓል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር የሰብአዊ ድጋፍ ሁኔታን መጎብኘታቸውንና ይህም መሻሻል እያሳየ መሆኑን ገልጸዋል። በአፋር፣ በአማራና በትግራይ ክልሎች ነዳጅ ለሚያስፈልጋቸው ዜጎች መድረሱም ተገልጿል። አሜሪካ በኢትዮጵያ ላለው ድርቅ ምላሽ የሚሆን 488 ሚሊዮን ዶላር ድጋፍ ማድረጓን ኤምባሲው አስታውሷል። አሜሪካ በዚህ ፈታኝ በሆነ ወቅት ከኢትዮጵያውያን ጎን እንደሆነችም ገልጻለች። በአፍሪካ ቀንድ አሜሪካ ልዩ መልእክተኛ ከኢትዮጵያ የፖለቲካ ፓርቲ መሪዎችና ተወካዮች ጋር ውይይት ማድረጋቸው ተጠቅሷል። አምባሳደር ማይክ ሀመር ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ ከባልደራስ ለእውነተኛ ዲሞክራሲ ፓርቲ፣ ከአማራ ብሔራዊ ንቅናቄ አብን፣ ከኦሮሞ ፌዴራሊስት ኮንግረስ ኦፌኮና ከኦሮሞ ነጻነት ግንባር ኦነግ ተወካዮች ጋር መወያየታቸው ይታወሳል። በኢትዮጵያ የአሜሪካ ኤምባሲ ተወካይ በፈረንጆቹ ከታህሳስ 13 እስከ 15 በሚካሄደው የአሜሪካ አፍሪካ መሪዎች ጉባኤ ላይ ኢትዮጵያ እንድትሳተፍ ግብዣ እንዲላክላት በአጽንኦት እያሰቡ መሆናቸውን ገልጸዋል። ተወካይ አምባሳደሯ ኢትዮጵያ በጉባኤው መሳተፍ ለሁለቱ ሀገራት እንዲሁም ለአሜሪካ አሜሪካ ግንኙነት የላቀ መሆኑንም ገልጸዋል። በአፍሪካ ቀንድ አሜሪካ ልዩ መልእክተኛ ስለ አባይ ኢኮኖሚያዊ ጠቀሜታ ብዙ መረዳታቸውን መግለጻቸውም ኤምባሲው አስታውቋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።